ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ ከየአቅጣጫው ያገኘናቸውን መረጃዎች ይዘን ቀርበናል። ራያ ግንባር ከሌሊት ጀምሮ ከባድ ውጊያ እየተካሄደ እንደሚገኝ የሐመር መረጃ ምንጮች ገልጸዋል። ይህንን ሰማላችሁ። ኮማንደር ዋጋው ታረቀኝ በጥይት ተመተው ሕይወታቸው ማለፉ ተነግሯል። ክርስቲያን ታደለ ዘመነ ካሴ ማለት የማንደራደርበት የሕዝብ ልጅ ነው ብለዋል። ይህንን ጉዳይና ሌሎችን እንሰማላችሁ። አብራችሁን ቆዩ። በራያ ግንባር ከሌሊት ጀምሮ ከባድ ውጊያ እየተካሄደ እንደሚገኝ ተገለጸ። መከላከያ ሰራዊቱ ከህዝቡ እያገኘ ባለው ደጀንነት በሙሉ አቅሙ በሕይወት መስዋዕትነት የማጥቃት ኦፕሬሽን ጀምሯል። ትነግ በዚህ ግንባር ከፍተኛ መንጋ በማሰለፍ ጦርነቱን ሲከላከል፣ ጀግናው መከላከያ ሰራዊት የማጥቃት ስራ ላይ እየሰራ እንደሚገኝ ተገልጿል። የወሎ ፋኖም ከሰራዊቱ ጋር ፊት ለፊት ሆኖ የታሪክ ስራ እየሰራ ነው ተብሏል። ኮማንደር ዋጋው ታረቀኝ በጥይት ተመተው ተገድለዋል። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ በጥይት ተመተው ሕይወታቸው ማለፉ ተነግሯል። እንደ አማራ ፖሊስ መረጃ ኮማንደር ዋጋው ጸጥታ እያስከበሩ በነበረበት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ሕይወታቸው አልፏል። በዳግማዊት ሞገስ የተመራ ልዑክ ሰመራ ገብቷል። በኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ የተመራ ልዑክ አፋር ክልል ሰመራ ከተማ ገብቷል። የልዑካን ቡድኑ በርዕሰ መስተዳደር አወል አርባና በሌሎች ከፍተኛ የክልሉ አመራሮች አቀባበል ተደርጎለታል። ልዑካኑ በሰመራ ቆይታቸው በሎጂስቲክስ እና ትራንስፖርት ዙሪያ እንዲሁም በሌሎች ጉዳዮች ላይ ውይይት ይደረጋል ተብሎ እንደሚጠበቅ የክልሉ መንግስት ኮሚዩኒኬሽን መረጃ አመልክቷል። ዛሬ ሐሙስ ከማለዳው 12 ሰዓት ጀምሮ በሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ በንጹሐን ዜጎች ላይ ተኩስ መከፈቱን የስፍራው ነዋሪዎች ገልጸዋል። በጥቃቱም እስካሁን ከአራት በላይ ንጹሐን ዜጎች መገደላቸውን ነዋሪዎቹ ገልጸዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በስፍራው የሚደረገው ተኩስ ባለመብረዱ የተጎጂዎቹ ቁጥር ሊጨምር እንደሚችል የዓይን እማኞቹ ተናግረዋል። ጥቃት አድራሹ ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራውና በሀገሪቱ ፓርላማ በሽብር የተፈረጀው የኦነግ ሸኔ ታጣቂ እንደሆነም ገልጸዋል። በስፍራው የመንግስት የጸጥታ ኃይሎች ገብተው አካባቢውን እንዲያረጋጉም ነዋሪዎቹ ተማጽነዋል። በሰሜን ኢትዮጵያ ያለው የጦርነት ሁኔታ በኦሮሚያ ክልል ወለጋ ያለውን ሕዝብ ደህንነት እንዲዘነጋ ማድረጉን፣ ሚዲያዎችም ችላ እንዲሉት እያደረገ መሆኑን ነዋሪዎቹ ገልጸዋል። በሰሜን ወሎ ዞን መርሳ ከተማ ተጠልለው ከሚገኙ ተፈናቃዮች ጋር ተጠልለው የገቡ 63 ሰርጎ ገቦች መያዛቸው ተገለጸ። የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር በስፍራው ለሚገኙት የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንደገለጹት፣ በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ከተያዙ ሰርጎ ገቦች መካከል እስካሁን በተደረገ ምርመራ 12ቱ ከትህነግ የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑ ተረጋግጧል። በአሸባሪው ትህነግ ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያዎች እንደሚገኙ የገለጹት ኢንስፔክተር ሞላ በከተማዋ አምስት መጠለያ ጣቢያዎች እንደሚገኙም ገልጸዋል። በሁሉም የተፈናቃይ ጣቢያዎች ውስጥ የተጠለሉ ዜጎች በጸጥታ ችግር ምክንያት ከቤት ንብረታቸው የተፈናቀሉ ስለመሆኑም ተገቢው ማጣራት እየተደረገ ይገኛል። አብዛኞቹ ሰርጎ ገቦችም በመጠለያ ጣቢያዎች ውስጥ በተደረገ የማጣራት ስራ የተያዙ ናቸው ብለዋል። በመጠለያ ጣቢያዎች ውስጥ በእያንዳንዱ የማደሪያ ስፍራ ላይ በአንድ ጎጥ የተፈናቀሉ ሰዎች እንዲያርፉ እንደሚደረግም ተናግረዋል። በዚህ መሰረት ተፈናቃዮቹን ከየአካባቢያቸው ሰው ለየት ያለ ግለሰብ ሲያገኙ በፍጥነት ለጸጥታ አካላት የሚያሳውቁበት መንገድ ስለተመቻቸ ሰርጎ ገቦችን ለማጋለጥ የሚያስችል አመቺ ስርዓት መዘርጋቱንም ገልጸዋል። በመጠለያ ጣቢያዎች የተለየ እንቅስቃሴ የሚያደርጉ አካላት ሲገኙ አስፈላጊው ቁጥጥርም ይደረጋል ብለዋል። ለዚህም የጸጥታና ደህንነት ስራ ከራያ ቆቦ፣ ወርቄና አካባቢው የጸጥታ አካላት ጋር በትብብር እየተሰራ ይገኛል ሲሉ ኢንስፔክተሩ ገልጸዋል። ከዚህ ባለፈ መርሳ ከተማ ሁለት ዋና መውጫ በሮችና ስድስት መለስተኛ በሮች፣ በአጠቃላይ ስምንት መውጫ መግቢያ በሮች ያሏት ከተማ መሆኗን የጠቆሙት ኢንስፔክተር ሞላም በሁሉም የከተማ መውጫ መግቢያ መስመሮች የሰዓት ጥበቃና ቁጥጥር እየተደረገ መሆኑንም ገልጸዋል። በተጨማሪ በመርሳ ከተማ በሚገኙ ሁሉም ሆቴሎችና በመኝታ ቤቶች የ24 ሰዓት ፍተሻና ቁጥጥር ስራ እየተከናወነ መሆኑንም ተናግረዋል። እስካሁን በተደረገው ቁጥጥር ከህወሓት የሽብር ቡድን ጋር ቀጥታ ግንኙነት ያላቸው አራት ሰዎች መያዛቸውንም ገልጸዋል። ህብረተሰቡን ያማከለ የመረጃ ልውውጥ ስርዓት በመዘርጋቱ ከተፈናቃዮቹ ጋር ተመሳስለው ወደ ከተማ የገቡ ጸጉረ ልውጦችን ያለምንም የጸጥታ ችግር መያዝ መቻሉንም አስረድተዋል። ኢንስፔክተር ሞላ እንዳሉት በርካታ ተፈናቃዮች በሚገኙባት መርሳ ከተማ የህብረተሰቡ ትብብር ጠንካራ በመሆኑም የጥፋት ዓላማን አንግበው የመጡ ሰርጎ ገቦችን በተገቢው ወቅት በቁጥጥር ስር ማዋል ተችሏል። ጸደይ ባንክ በ11 ቢሊዮን ብር ጠቅላላ ካፒታል ወደ ሥራ መግባቱን አስታወቀ። አማራ ብድርና ቁጠባ ተቋም ከተቋቋመበት 1989 ዓ.ም ጀምሮ እስካሁን ለህብረተሰቡ ሰፊ የቁጠባና የብድር አገልግሎት ሲሰጥ ቆይቶ ወደ ጸደይ ባንክ ማደጉም ተገልጿል። የጸደይ ባንክ ዋና ስራ አስፈጻሚ መኮንን የለውም ወሰን በሰጡት መግለጫ ባንኩ 11 ቢሊዮን ጠቅላላ ካፒታልና ዘመናዊ ቴክኖሎጂዎችን በመያዝ ወደ ስራ እንደገባ ገልጿል። ትርጉም ያለው መረጃ ለባንክ ኢንዱስትሪው አስፈላጊ በመሆኑ ባንኩ 270 ሚሊዮን ብር ወጪ የተደረገበት ዘመናዊ የመረጃ ማዕከል ገንብቶ ስራ መጀመሩንም አንስቷል። የባንኩ የቦርድ ሊቀመንበር ገዱ አንዳርጋቸው በበኩላቸው ጸደይ ባንክ ክፍተት የማይፈጥር የቴክኖሎጂ አቅም በመያዝ ስራውን በተወዳዳሪነት እንደሚያከናውን አመልክቷል። ባንኩ 148 ቅርንጫፍ ጽህፈት ቤቶች እንዳለ የገለጹት ሊቀመንበሩ በዓመቱ መጨረሻ ወደ 300 ከፍ ለማድረግ እየተሰራ እንደሆነና በቀጣይ በሁሉም ከተሞች ቅርንጫፎችን ለማስፋት እየተሰራ መሆኑንም ጠቁመዋል። ጸደይ ባንክ የፊታችን ቅዳሜ በይፋ ስራ ይጀምራልም ነው የተባለው። የኢትዮጵያ አየር መንገድ በ6 ሚሊዮን ዶላር ወጪ ያስገነባውን የአውሮፕላን አካል ማምረቻ አስመረቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የኢትዮጵያ አየር መንገድ በቦይንግ ኩባንያ አማካኝነት ጌቭን ስካይ ቴክኖ ከተባለ የጣሊያን ኤሮስፔስ አምራች ኩባንያ ጋር በሽርክና ኢትዮጵያን ስካይ ቴክኖሎጂስ የተሰኘ የአውሮፕላን አካል አምራች ኩባንያ ማቋቋማቸውን ገልጿል። የማምረቻ ተቋሙ ለቦይንግ 737 ማክስ አውሮፕላን የውስጥ አካል መሸፈኛ የሚውል ዕቃ በማምረትና በማቅረብ ላይ እንደሆነ አቶ መስፍን ተናግሯል። እስካሁን ለስድስት ቦይንግ 737 ማክስ አውሮፕላኖች የሚሆን ምርት አምርቶ ለቦይንግ ኩባንያ መላኩን አስረድተዋል። ይህ ማምረቻ ተቋም አነስተኛ ነው፣ በቀጣይ ዓመታት እየሰፋ ይሄዳል ያሉት አቶ መስፍን የኢትዮጵያ አየር መንገድ ወደ አምራች ኢንዱስትሪ መግባቱ እውቀት ሽግግር እንዲያመጣና የውጭ ምንዛሬን እንደሚያስገባ እንዲሁም የስራ ዕድል እንደሚፈጥርም ተናግሯል። በሥነ ሥርዓቱ ላይ የኢትዮጵያ ሲቪል አቪዬሽን ባለሥልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ፣ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ማሞ ምህረቱ፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ፣ የጌቭን ስካይ ማኔጂንግ ዳይሬክተር ሚኒስትር አልቤርቶ ቬሮኑስ እና በኢትዮጵያ የጣሊያን አምባሳደር ሚኒስትር ኦግስቲያኖ ፓሌስ ተገኝተዋል። አርበኛ ዘመነን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ ሲሉ አቶ ክርስቲያን ታደለ ገለጹ። ከዚህ ያለፈው ነገር የሽምግልና ወግና ስርዓቱም ዋጋ የሚያሳጣ ነው ብለዋል። በተከበረው የአማራ ሕዝብ የሽምግልና ሴት ላይም መዘባበት ይሆናል ሲሉ ሁኔታውን ገልጸውታል። ወንድማችን ዘመነ የማንደራደርበት የሕዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ሲሉ አቶ ክርስቲያን ታደለ ገልጸዋል። በኢትዮጵያ፣ ኬንያና ሶማሊያ ተግባራዊ የሚደረግ የከርሰ ምድር ውሃ ፕሮጀክት ይፋ ሆነ። ፕሮጀክቱ የምስራቅ አፍሪካ የከርሰ ምድር የውሃ ልማት ሲሆን በዓለም ባንክ በተገኘ ድጋፍ ተግባራዊ የሚደረግ መሆኑም ታውቋል። የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ፣ የመስኖና ቆላማ አካባቢ ሚኒስትር አይሻ መሐመድ እንዲሁም የዓለም ባንክ የምስራቅና መካከለኛው አፍሪካ ቀጠና ዳይሬክተር ሶማ ጎሽ ሞይሊክ በአዲስ አበባ ይፋ በተደረገው መርሃ ግብር ላይ ተገኝቷል።
የውሃ ኢነርጂ ሚኒስትሩ ሀብታሙ ኢተፋ ፕሮጀክቱ የምስራቅ አፍሪካን የከርሰ ምድር ውሃ በአግባቡ በማልማት ለቀጠናው ዘላቂ ልማትና የውሃ አጠቃቀም እንደሚያግዝም ገልጸዋል። የሐመር ሚዲያ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።